በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ቆያችሁ? አሜን። የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። Live ላይ ነው ያለነው። አጋጣሚ ግን አስቸኳይ ነገር ስላገኘን በሰበር መተናል። እንግዲህ ሰበር ዜና ደርሶናል። ይህም ሰበር ዜና በቅዱስ ሲኖዶስና እንዲሁም በከንቲባ አዳነች አቤቤ መካከል ዛሬ ይካሄዳል ተብሎ በጉጉት በሚጠበቀው ስብሰባ ዙሪያ ነው። ከንቲባ አዳነች አቤቤ ከቅዱስ ሲኖዶስ ጋር የተያዘው የውይይት ቀጠሮ በሸራተን አዲስ ሆቴል ይሁንልን በማለታቸው ስብሰባው እየተካሄደ አለመሆኑ ተገልጿል። እንግዲህ ከመስቀል አደባባይ ጉዳይና ሌሎች ወቅታዊ ጉዳዮች ጋር በተያያዘ ቅዱስ ሲኖዶስ ወይዘሮ አዳነች አቤቤን ለማነጋገር ለዛሬ ጥር 25 ቀን 2014 በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ ማስተላለፉ ይታወሳል። ይህ በእንዲህ እንዳለ ከንቲባ አዳነች አቤቤ በጽርሐ መንበር ፓትርያርኩ ተገኝተው ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ስብሰባው በሸራተን ሆቴል እንዲሆን እንቅስቃሴ በማድረግ ሸራተን አዲስ ሆቴል የተገኙ ቢሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያኒቱ ክብርና ልዕልና አኳያ ስብሰባውን በቤተ ክርስቲያኒቱ ዋና መስሪያ ቤት እንጂ በማናቸውም ሆቴል እንደማያደርግ በመወሰኑ ስብሰባው እየተከናወነ እንዳልሆነ የተዋሕዶ ሚዲያ ማዕከል ዘግቧል። ይህን እንግዲህ የተዋሕዶ ሚዲያ ማዕከል በተለይ አገኘሁት ባለው መረጃ እዛው ውስጥ አገኘሁት ባለው መረጃ ነው ይፋ ያደረገው። ከንቲባዋ ከዚህ ቀደምም ስብሰባው በከተማ አስተዳደሩ ወይንም በሆቴል ውስጥ እንጂ በቅዱስ ሲኖዶስ ጽሕፈት ቤት ወይንም በጽርሐ መንበረ ፓትርያርኩ መደረግ የለበትም በማለት አቋም መያዛቸው በተለያዩ ማህበራዊ ትስስር ገጾች ሲዘዋወሩ መቆየታቸው ይታወቃል። እንግዲህ ከዚህ ጉዳይ ጋር ተያይዞ የምናገኘው መረጃ በቀጣይም ሌላውንም በፍጥነት የምናደርሳችሁ ይሆናል። ለእናንተው ውድ የሚዲያችን ቤተሰቦች ይህን በአጭሩ ይዘንላችሁ ስንቀርብ ብዙ ማብራሪያ ያለው ግን ወደዛ ማንዛዛት አልፈለግንም። ጥራገ ማስተላለፍ የምንፈልገው መልእክት ዛሬ በጉጉት ማንኛውም የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በጉጉት የሚጠብቁ ስብሰባ ነበር። ግን ከንቲባ አዳነች አቤቤ ይህንን አላከብርም ብለዋል፣ አልገኝም ብለዋል። ወደ አባቶቻችን መምጣት አልፈልግም ብለዋል። እሷ አንድ ግለሰብ ናት። አባቶቻችንን ግን ሰብስበው ወይ እኔ ቢሮ ኑ አለዛ ሸራተን ሆቴል ኑ እንጂ ወደ መንበረ ፓትርያርክ አልመጣም ብለው ነው እምቢ ብለው የቀሩትኝ። እንግዲህ ይህን ተከትሎ አባቶቻችን ምን ይላሉ የሚለውን ነገር ነው በትዕግስት ተረጋግተን መጠበቅ ያለብን። አባቶቻችን የሚሉትን ከሰማነ በኋላ ራሳችን የምንለውን ውሳኔ እንወስናለን። አባቶቻችን በሚያስተላልፉልንና በሚነግሩን መንገድ ብቻ ነው የምንሄደው። እነሱም ያዙነን፣ እነሱም የሚሉነን፣ እነሱም የሚወስኑትን ተከትሎ ህዝበ ምዕመናኑ ከዛ በኋላ የሚወስደው ማንኛውንም አይነት እርምጃ ህጋዊነትንና ሲኖዶሱን ባዘዘው መሰረት ብቻ መሆን መቻል አለበት። ከዛ በኋላ የሚሆነውን ደግሞ አብረን በጋራ እናያለን። እሷ መጥቼ ቃሌን አልሰጥም አልናገርም ካለች እኛ ደግሞ የሚሆነውን ነገር እናደርጋለን። አባቶቻችን ምን እንደሚሉ ብቻ እንጠብቃለን። ያለን መረጃ ይሄ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሌላ መረጃ ስናገኝ ደግሞ ሰዓታት በኋላ እንመለሳለን። ሰላም ሁኑልን።